ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ቦታ ብዝት ብዝዝት ትበልላችሁ እያልኩ ዛሬ ደግሞ መጣው ማለት ነው። ሀይሚዬና ብሩኬን ይዤላችሁ መጥቻለሁ። ለዚህ ቤት አዲስ ከሆናችሁ subscribe like ማድረግ እንዳትረሱ እና ቤተሰቦቼ እንግዲህ ዛሬ እንዳየነው ከሆነ የብሩኬና የሀይሚ ቪዲዮ በጣም ነው የሚያስከፋ፣ በጣም ነው የሚያስለቅሰው። እኔ በጣም ነው ያለቀስኩት፣ በጣም ነው የተከፋውበት። ማርያምን ነው የምላችሁ። ምን መሰላችሁ ሀይሚ ትላንትና እንዳየነው ወይም ደግሞ እንደሰማነው ከሆነ ብሩኬ ቡታጅራ እናቱ ጋር ሄዶ ነበረ ማለት ነው። ብሩኬ እናቱ ጋር ቡታጅራ ሲሄድ ግን ሀይሚ ለ24 ሰዓት ብቻ ነው የሚቆየው። ሮቡዬ ሐሙስ በጠዋት እመጣለሁ ብሏት ነበረ ማለት ነው። እና ሀይሚ እንግዲህ ማክሰኞን አድራ ሐሙስ ለመጠበቅ አቅቷት ነው ወደ እዛ ሄደችው ማለት ነው። ወደ ቡታጅራ ሄደችው። ሌሊት ሙሉ ሳልተኛ ነው እንዲህ አይኔን ገልጬ ያደርኩት ነው አለችው። በእውነት አንጀቴን ነው በላችኝ። ብሩኬን እንጃ ግን እንዳለ ወይም ደግሞ እንደሰማችሁ ብዬ የማስበው እግዚአብሔር ያውቃል አለ። መጨረሻ ላይ እሷን ተጨንቃ ተጨንቃ ከቡታጅራ ወደ አዲስ አበባ አልመለስም ምናምን ስትለው ምናምን በቃ ተይው እግዚአብሔር ያውቃል ነው አላት። እንግዲህ እስቲ እግዚአብሔር ደግሞ ያውቃል ስላለ እኔ እንጃ መሄጃውን ይሰርሳል። ይሄ የተቆረጠለት ትኬት ብቻ ስለሆነ ትኬቱን ልክሰሮ ወይም ደግሞ ያሰብኩ ነገር ወደፊት ላድርጎ ብሎ ይተዋል ወይንስ ሀይሚ እንዲህ ተጨናነቀች? እኔ ከእንግዲህ በኋላ አዲስ አበባ አልገባም፣ አንተ ከሌላ አንተን ተከትዬ ነበር፣ ከአንተ ጋር ሊሆን ብዬ ነበር አዲስ አበባ የገባሁት እንጂ ማንም ሰው እዛ የለኝም። እኔ ጋር እንግዲህ በኋላ አንተ የምትሄደው ከሆነ እዚሁ ሁኜ ነው ምሸኝክ፣ ቤተሰቦቼ ጋር ሆናለሁ እንጂ አንገቴ ብቆረጥ እኔ ብቻዬን አዲስ አበባ የምኖርበት ምክንያት የለኝም ብላ ስለተናገረች ብሩኬ በጣም ደብረዋል። በእርግጥ በጣም ነው የሚደብረው። ሆኖም ግን እውነቱን ልንገራችሁ አይደለም፣ እውነቴን ነው የምላችሁ። አሁን ቤተሰብ ጋር በጣም ይደብራታል ሀይሚ እዚህ ላይ ለትምህርት አልሆነችም። በቃ አለ አይደል ነገሮቿ ወይም ደግሞ ስራዎቿ፣ ሀሳቦቹ ሁሉ ተበላሽተውበታል። ማርያምን ነው የምላችሁ። እንግዲህ ህይወት እንዲህ ናት ብዬ እንዲከፋኝ ነው አደረገችኝ። እውነቴን ነው የምላችሁ እና በጣም ነው የከፋኝ በእርግጥ። እና እኔ እንጃ ብሩኬ ሀይሜ እንደዚህ የሆነች አንድ ሌሊት ማደር አቅቷት፣ አንድ ቀንን መጠበቅ አቅቷት ሌሊት 1 ሰዓት ከአዲስ አበባ 130 ኪሎ ሜትር አንድ ሰዓት ሌሊት ተነስታ እየሄደች አደራ ቡታጅራ 1 ሰዓት ገባች። ከጠዋት 1 ሰዓት ማርያም ነው የምላችሁ። በጣም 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 ነው አለቀስኩት። እኔ እንጃ የራሴ ነገር እንደዚህ ያስለቅሶኝ አያውቅም በእርግጥ። እና በጣም ከሳች እናንተ ሀይሚ በኢየሱስ ፊቷን ካያችሁ በእናታችሁ ፊቷን ምንድን በጣም የገረመኝ ደግሞ በ comment ሀይሚን የምትሳደቡ ሰዎች ጤነኛ ናችሁ? የእውነት ያስጠራጥራል የእናንተ ጤነኝነት በጣም ነው ያስጠላኝ። በጣም comment ወይኔ ሰው እኮ ብሩኬን እንዳይሄድ እንዳይሄድ ብሎ ቢጻፉላት ምን አለ ብዬ comment ለማለት ስገባ ወይኔ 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 ገና ለወንድ እንዲህ ትሆናለሽ ምናምን የምትሉ ሴቶች በእውነት የእናንተ ላይ ይድረስ ይሄ ነገር ማለት ነው። የሀይሚ ቦታ ሁኜ እኔ ራሴ ሲያዩ እግዚአብሔርን ነው የምላችሁ። እኔ ሀይሚ እንደውም ጎበስ ናት። እውነቴን ነው የምላችሁ ጎበስ ናት ሀይሚ። ሀይሚ እንደውም በጣም ጎበስ ልጅ ናት። ይሄንን ተቋቁማ ሆላ አድራ ቆማ ማሄዷ በጣም ጎበስ ልጅ ናት። እና እኔ እንጃ ብሩኬ እንዴት እያሰበ እንደሆነ። የሚቀረው 4 ቀን ነው። ሀይሚ እንዲህ የከፋት፣ እንዲህ ያለቀሰች፣ እንዲህ በቃ ሆዷ እየባሰ ጥላት ይሄዳል ወይንስ አይሄድም የሚለው ነገር በጣም ጥያቄ ሆኖብኛል። እንግዲህ መጨረሻ ላይ ያለው ምንድን ነው? እግዚአብሔር ያውቃል ነው አላት። እንግዲህ እግዚአብሔር ደግሞ ሁሉ የሚችለው ፈጣሪ አይደለም። እስቲ ብሩኬም ሆዱ ራርቶ ያሰበ ነገሮች ነገ ይሆንልኛል፣ ነገ ከነገ ወዲያ ሊሳካልኝ ይችላል፣ ከሷ አይበልጥልኝም ብሎ ይቀር ይሁን ይመጣ ይሁን I don't know። ብቻ እግዚአብሔር እንጃ ምን እንደሚያደርገው ፈጣሪ ነው የማውቀው።
እኔ ማለት የምፈልገው አሁን እባካችሁ እባካችሁ ሀይሚን የምትሳደቡ ሰዎች ተረጋጉ፣ ተረጋጉ። ይሄ ነገር ፍቅር ነው። ሀይሚና ብሩኬ ደግሞ ብዙ ነገር አብሮ ያሳለፉ ሰዎች ናቸው። በጣም የሚዋደዱ ሰዎች ናቸው። ስለዚህ እናንተ ብቅናት ይሁን የእሷን ሞራል መሰበር ፈልጋችሁ ይሁን I don't know፣ ክፉ ክፉ አትናገሩ እባካችሁ። እና ሀይሚና ብሩኬ ደግሞ ብሩኬ ይሄ መሄድ ሰርሶ አንድ ላይ እንደሚሆኑ ለዓለም ትልቅ ተስፋ አለኝና ፈጣሪ እንደው ያድርግን ነው የምለው። ብቻ እኔ እንጃ ቃል የለኝም። ሀይሚዬ ግን አንቺ አይዞሽ በርቺ፣ ጠንካራ ሴት ነሽ የኔ እናት። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሰላማችሁ በያላችሁበት ቦታ ብዝት ብዝዝት በሌላችሁ እያልኩ ዛሬ ደግሞ መጣው ማለት ነው። ሀይሚዬና ብሩኬን ይዤላችሁ መጥቻለሁ። ለዚህ ቤት አዲስ ከሆናችሁ subscribe like ማድረግ እንዳትረሱ እና ቤተሰቦቼ እንግዲህ ዛሬ እንዳየነው ከሆነ የብሩኬና የሀይሚ ቪዲዮ በጣም ነው የሚያስከፋ፣ በጣም ነው የሚያስለቅሰው። እኔ በጣም ነው ያለቀስኩት፣ በጣም ነው የተከፋውበት። ማርያምን ነው የምላችሁ። ምን መሰላችሁ ሀይሚ ትላንትና እንዳየነው ወይም ደግሞ እንደሰማነው ከሆነ ብሩኬ ቡታጅራ እናቱ ጋር ሄዶ ነበረ ማለት ነው። ብሩኬ እናቱ ጋር ቡታጅራ ሲሄድ ግን ሀይሚ ለ24 ሰዓት ብቻ ነው የሚቆየው። ሮቡዬ ሐሙስ በጠዋት ይመጣሉ ብሏት ነበረ ማለት ነው። እና ሀይሚ እንግዲህ ማክሰኞን አድራ ሐሙስ ለመጠበቅ አቅቷት ነው ወደ እዛ ሄደችው ማለት ነው። ወደ ቡታጅራ ሄደችው። ሌሊት ሙሉ ሳልተኛ ነው እንዲህ አይኔን ገልጬ ያደርኩት ነው አለችው። በእውነት አንጀቴን ነው በላችኝ። ብሩኬን እንጃ ግን እንዳለ ወይም ደግሞ እንደሰማችሁ ብዬ የማስበው እግዚአብሔር ያውቃል። መጨረሻ ላይ እሷን ተጨንቃ ተጨንቃ ከቡታጅራ ወደ አዲስ አበባ አልመለስም ምናምን ስትለው ምናምን በቃ ተይ እግዚአብሔር ያውቃል ነው አላት። እንግዲህ እስቲ እግዚአብሔር ደግሞ ያውቃል ስላለ እኔ እንጃ መሄጃውን ይሰርሳል። ይሄ የተቆረጠለት ትኬት ብቻ ስለሆነ ትኬቱን ልክሰሮ ወይም ደግሞ ያሰብኩ ነገር ወደፊት ላድርጎ ብሎ ይተዋል ወይንስ ሀይሚ እንዲህ ተጨናነቀች? እኔ ከእንግዲህ በኋላ አዲስ አበባ አልገባም፣ አንተ ከሌላ አንተን ተከትዬ ነበር፣ ከአንተ ጋር ሊሆን ብዬ ነበር አዲስ አበባ የገባሁት እንጂ ማንም ሰው እዛ የለኝም። እኔ ጋር እንግዲህ በኋላ አንተ የምትሄደው ከሆነ እዚሁ ሁኜ ነው ምሸኝክ፣ ቤተሰቦቼ ጋር ሆናለሁ እንጂ አንገቴ ቢቆረጥ እኔ ብቻዬን አዲስ አበባ የምኖርበት ምክንያት የለኝም ብላ ስለተናገረች ብሩኬ በጣም ደብረዋል። በእርግጥ በጣም ነው የሚደብረው። ሆኖም ግን እውነቱን ልንገራችሁ አይደለም፣ እውነቴን ነው የምላችሁ። አሁን ቤተሰብ ጋር በጣም ይደብራታል ሀይሚ እዚህ ላይ ለትምህርት አልሆነችም። በቃ አለ አይደል ነገሮቿ ወይም ደግሞ ስራዎቿ፣ ሀሳቦቹ ሁሉ ተበላሽተውበታል። ማርያምን ነው ምላችሁ። እንግዲህ ህይወት እንዲህ ናት ብዬ እንዲከፋኝ ነው አደረገችኝ። እውነቴን ነው ምላችሁ እና በጣም ነው የከፋኝ በእርግጥ። እና እኔ እንጃ ብሩኬ ሀይሜ እንደዚህ የሆነች አንድ ሌሊት ማደር አቅቷት፣ አንድ ቀንን መጠበቅ አቅቷት ሌሊት 1 ሰዓት ከአዲስ አበባ 130 ኪሎ ሜትር አንድ ሰዓት ሌሊት ተነስታ እየሄደች አደራ ቡታጅራ 1 ሰዓት ገባች። ከጠዋት 1 ሰዓት። ማርያም ነው የምላችሁ። በጣም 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 ነው አለቀስኩት። እኔ እንጃ የራሴ ነገር እንደዚህ ያስለቅሶኝ አያውቅም በእርግጥ። እና በጣም ከሳች እናንተ ሀይሚ በኢየሱስ ፊቷን ካያችሁ በእናታችሁ ፊቷን ምንድን በጣም የገረመኝ ደግሞ በ comment ሀይሚን የምትሳደቡ ሰዎች ጤነኛ ናችሁ? የእውነት ያስጠራጥራል የእናንተ ጤነኝነት በጣም ነው ያስጠላኝ። በጣም comment ወይኔ ሰው እኮ ብሩኬን እንዳይሄድ እንዳይሄድ ብሎ ብጻፉላት ምን አለ ብዬ comment ለማለት ስገባ ወይኔ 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 ገና ለወንድ እንዲህ ትሆናለሽ ምናምን የምትሉ ሴቶች በእውነት የእናንተ ላይ ይድረስ ይሄ ነገር ማለት ነው። የሀይሚ ቦታ ሁኜ እኔ ራሴ ሲያዩ እግዚአብሔርን ነው የምላችሁ። እኔ ሀይሚ እንደውም ጎበስ ናት። እውነቴን ነው የምላችሁ ጎበስ ናት ሀይሚ። ሀይሚ እንደውም በጣም ጎበስ ልጅ ናት። ይሄንን ተቋቁማ ሆላ አድራ ቆማ ማሄዷ በጣም ጎበዝ ልጅ ናት። እና እኔ እንጃ ብሩኬ እንዴት እያሰበ እንደሆነ። የሚቀረው 4 ቀን ነው። ሀይሚ እንዲህ የከፋት፣ እንዲህ ያለቀሰች፣ እንዲህ በቃ ሆዷ እየባሰ ጥላት ይሄዳል ወይንስ አይሄድም የሚለው ነገር በጣም ጥያቄ ሆኖብኛል። እንግዲህ መጨረሻ ላይ ያለው ምንድን ነው? እግዚአብሔር ያውቃል ነው አላት። እንግዲህ እግዚአብሔር ደግሞ ሁሉ የሚችለው ፈጣሪ አይደለም። እስቲ ብሩኬም ሆዱ ራርቶ ያሰበው ነገሮች ነገ ይሆንልኛል፣ ነገ ከነገ ወዲያ ሊሳካልኝ ይችላል፣ ከሷ አይበልጥልኝም ብሎ ይቀር ይሁን ይመጣ ይሁን I don't know። ብቻ እግዚአብሔር እንጃ ምን እንደሚያደርገው ፈጣሪ ነው የማውቀው። እኔ ማለት የምፈልገው አሁን እባካችሁ እባካችሁ ሀይሚን የምትሳደቡ ሰዎች ተረጋጉ፣ ተረጋጉ። ይሄ ነገር ፍቅር ነው። ሀይሚና ብሩኬ ደግሞ ብዙ ነገር አብሮ ያሳለፉ ሰዎች ናቸው። በጣም የሚዋደዱ ሰዎች ናቸው። ስለዚህ እናንተ ብቅናት ይሁን የእሷን ሞራል መሰበር ፈልጋችሁ ይሁን I don't know፣ ክፉ ክፉ አትናገሩ እባካችሁ። እና ሀይሚና ብሩኬ ደግሞ ብሩኬ ይሄ መሄድ ሰርሶ አንድ ላይ እንደሚሆኑ ለዓለም ትልቅ ተስፋ አለኝና ፈጣሪ እንደው ያድርግን ነው የምለው። ብቻ እኔ እንጃ ቃል የለኝም። ሀይሚዬ ግን አንቺ አይዞሽ፣ በርቺ፣ ጠንካራ ሴት ነሽ የኔ እናት።